እሺ፣ ዛሬ በ Cisco Packet Tracer የምናየው ስለ router interface configuration ነው። So እንዴት ነው የአንድን router፣ ሁለትም ሊሆን ይችላል፣ ብቻ አንድ router ብዙ interface ይኖረዋል። እነዛን interface ኦች እንዴት ነው configure የምናደርገው የሚለው እናያለን። ስለዚህ ሁለት አማራጭ አለ የ router ን interface configure የምናደርግበት። እስቲ ለምሳሌ አንድ router ከዚህ ጋር drag and drop ላድርግ። ከዛ በኋላ let's say switch ላምጣ፣ ሁለት switch፣ በዚህ በኩል አንድ switch፣ በዚህ በኩል አንድ switch። ከዛ በኋላ end device which is PC እንጨምር። በዚህ በኩል በዚህ አንድ PC፣ በዚህም አንድ PC። Okay፣ ለማሳየት ስለሆነ ይበቃል። እናንተ ከፈለጋችሁ ጨምሩ end device ምናምን። Okay, so router ምንድን ነው የሚያደርገው? Basically router ምንድን ነው የሚፈጥረው? የ router interface አንድ logical area network መፍጠር ይችላል። Because router የምንለው device broadcast domain አያሳልፍም። ስለዚህ አንድ logical area network መፍጠር ይችላል ማለት ነው። ምን ማለት መሰላችሁ? ይሄ እዚህ ጋር ያለው ለምሳሌ ላገናኝ፣ መጀመሪያ ላገናኝ፣ connection ላገናኝ። በምን ላገናኝ? Let's say copper straight through፣ because የተለያየ device ከሆነ የምናገናኘው በ copper straight through ነው። ስለዚህ PC 0 select አደርጋለሁ። Fast Ethernet 0፣ switch 0 ከምን ጋር ተገናኘ? Fast Ethernet 0 1። አሁንም switch እና router ኡን በ copper straight through አገናኛለሁ። Fast Ethernet 0 2 ከ router ኡ ጋር በ gigabit Ethernet 0 0 አገናኛለሁ። ከዛ በኋላ አሁንም copper straight through መርጣለሁ። Because አንድ አይነት device የምናገናኘው በ copper straight through ነው። Router ኡ ነክቼ gig 0 0 1 ላይ አገናኛለሁ ከ switch 1 በ Fast Ethernet 0 1። ከዛ መጨረሻ PC 1 ን ከ switch 1 ጋር በ ይሄን Fast Ethernet 0፣ switch 1 ን ደግሞ በ Fast Ethernet 0 2 አገናኛለሁ። Okay, so አሁን እዚህ ጋር መሰላችሁ ቅድም ያልኳችሁ ይሄ እዚህ ጋር ያለው አንድ ኔትወርክ ነው። ይሄ የምታዩት የለም፣ ከዚህ ከ PC 0 ጀምሮ ያለው እስከዚህኛው router interface ያለው በግራ በኩል ያለው አንድ logical area network ነው። በዚህ በኩል ደግሞ ከ router ኡ በቀኝ interface ያለው ይሄ አንድ local area network ነው። ስለዚህ በአጠቃላይ ሁለት local area network አለ ማለት ነው። Router ምንድን ነው ስራው? የ router interface logical area network መፍጠር ነው ማለት ነው እንዳልኳችሁ። ስለዚህ ምንድን ነው የምናደርገው? የ router ኡን interface configure ማድረግ ነው። አሁን እዚህ ጋር እንደምታዩት router ኡ ሁለት interface አለው። አንድ በግራ በኩል እዚች ጋር፣ በቀኝ በኩል ደግሞ እዚች ጋር አለው። እንደምታዩት አሁን ስዊቹ መጀመሪያ ከ PC ጋር የተገናኘበት አረንጓዴ በርቷል። ያዋችሁ እነዚህ አረንጓዴ በርቷል። Because switch ችግር የለም configure ባይደረግም directly ዝም ብሎ ይሰራል። Router ግን እንደምታዩት ቀይ ያበራ ነው። Router configure መደረግ አለበት ማለት ነው። ለዛ ነው ቀይ የሚያበራው። እንዴት ነው configure የምናደርገው? ለምሳሌ ሁለት አማራጭ አለ ብያለሁ። የመጀመሪያውን ቀላሉ ላሳያችሁ። ምንድን ነው የምናደርገው? ለምሳሌ ሁለት ኔትወርክ ነው ብያለሁ። ስለዚህ እንትን ላስቀምጥላችሁ፣ place note የሚለውን ነክቼ እዚህ ጋር ያለው ኔትወርክ በግራ በኩል 192 168.1.0 የተባለ ኔትወርክ አለ በግራ በኩል። በቀኝ በኩልስ 192.168.2.0። Let's say የ class C ነው የወሰድኩት። እንዳልኳችሁ router ምንድን ነው ብያለሁ። Router ሁለት interface ስላለው እንደምታዩት በግራ በኩል አንድ connect የሆነ wire አለ፣ በቀኝ በኩልም አንድ connect የሆነ እንትን አለ። ስለዚህ ሁለት logical area network መፍጠር ይችላል ማለት ነው router የምንለው device። ሶስት ብናገናኝ ለምሳሌ እዚህ በዚህ በኩል ሌላ ሶስት ብናገናኝ ኖሮ ሶስት logical area network ይሆናል። በዚህ case ሁለት ስላገናኝን ሁለት ኔትወርክ አለ ማለት ነው፣ በግራና በቀኝ ያሉት እነሱን configure እናደርጋለን ማለት ነው። ስለዚህ router ኡን click አደርጋለሁ መጥቼ። አሁን የመጀመሪያው step router ኡን click ታደርጋላችሁ። ከዛ በኋላ እቺን ትነካላችሁ፣ config የሚለውን ትነካላችሁ። ከዛ በኋላ የትኛው interface ነው? Gig 00 ነው፣ 001፣ 002። ለምሳሌ ተመልከቱ። እኔ አሁን configure ማድረግ የፈለግኩት ይሄኛው ኔትወርክ ነው። በግራ በኩል ያለው 192 168 1.0፣ እሱ ኔትወርክ የተገናኘ በዚህ በኩል እዩት፣ gig 000 ይላል፣ ሶስት ዜሮ ያለበት እችኛዋ gig 00 በዛ በኩል configure ማድረገው የትኛው ኔትወርክ? 192 168 1.0። ስለዚህ router ኡን click አደርጋለሁ። እዚህ ጋር እቺ ነካለሁ፣ gig 000፣ gigabit interface 00፣ እሷን click አደርጋለሁ። ከዛ እንደምታዩት እዚህ ጋር IP address አስገባ እያለኝ ነው። አሁን የምሰጠው IP ለ router ኡ gateway IP ነው የምሰጠው። ስንት ነው? 192.168፣ ኔትወርኩን አይደለም፣ .1.1 የ gateway የ router ያቺ gateway በግራ በኩል ያለችው .1 ብዬ ሰጠዋለሁ። Subnet mask ኡ 255.255.255.0 ነው ማለት ነው። ከዛ እዚች ጋር port status የምትላለች እሷን on አደርጋለሁ። እንደምታዩት አሁን እዚህ ጋር አረንጓዴ በርቷል ማለት ነው። ስለዚህ አሁን ምንድን ነው ያደረኩት መሰላችሁ? Place note ብዬ ላስቀምጥላችሁ። እዚህ ጫፍ ላይ ያለችው ስንት ነው address ዋ? እዚህ ጫፍ ላይ ያለችው 192.168.1.1፣ ግልጽ ነው አይደል? ይሄ address 192 168 1.1 የማን ነው? እዚች ጫፏ ማለት ነው። Gig 000 የእሷ ማለት የ router ኡ በግራ በኩል ያለው interface የ gateway ው 192.168.1.1 ነው። ስለዚህ እሱን configure አድርጌያለሁ። ብዙ ጊዜ በስምምነት ለ router gateway የሚሰጠው .1 ተብሎ ነው የሚጀመረው። .2 ማለት ይችላላችሁ፣ .3 ግን ብዙ ጊዜ .1 ተብሎ ነው የሚጀምረው። Okay፣ አሁን በቀኝ በኩል ያለውን configure እናደርጋለን። እንዴት እንደምናደርገው ተመልከቱ። በቀኝ በኩል ያለው 192.168.2.0 ከ router ጋር connect የሆነው በዚህኛው interface ነው። ያው ይችኛዋ gig 001 የሚለው። ስለዚህ አሁንም router ኡን click አደርጋለሁ። ከዛ gig 001 የሚል አለ። ሁለተኛው እሷን click አደርጋለሁ። ከዛ IP address አስገባ እያለኝ ነው። አሁን ማስገባው ስንት ነው? እስኪ ንገሩኝ። አሁን ማስገባው 192.168.2.0 ሳይሆን 2.1፣ ይችኛው 2.1 ናት። እዚህ ጋር መጥቼ 192.168.168.2.1 which is gateway ማለት ነው። Subnet mask ኡ ይኸውና፣ ከዛ port status ከላይ እዚህ ጋር on አድርገዋለሁ። አሁን እንደምታዩት በሁለቱም በኩል አረንጓዴ በርቷል ማለት ነው። አሁን communication መፍጠር ይችላሉ። ስለዚህ በቀኝ በኩል ያለችው interface እዚህ ጋር ስንት ነው? ጻፍላችሁ place note የሚለውን ነክቼ እቺ ስንት ናት? የ router ኡ በቀኝ በኩል ያለው gateway address ኡ 192.168.2.1 ብዬዋለሁ ማለት ነው። Okay፣ ስለዚህ አሁን PC 0 እና PC 1 communicate ማድረግ ይችላሉ ማለት ነው። አሁን router configure ባናደርግ ኖሮ PC 0 እና PC 1 communicate ማድረግ አይችሉም። ግን አሁን router ኦችን interface ኣቸውን configure ስላደረግን ሁለቱ PC ዎች communicate ማድረግ ይችላሉ። Okay፣ አሁን ለምሳሌ ለ PC 0 ስንት ነው IP መስጠት የምችለው? ለ PC 0፣ PC 0 ያለው በየት በኩል ነው? በዚህኛው ኔትወርክ ነው። 192.168.1.0 እንዳትረሱ። 192.168.1.0 ማለት ኔትወርኩ ነው የሚወክለው። ይሄ 1.1 የሚለው gateway ነው ማለት ነው። ስለዚህ ለ PC 0 የሚሰጠው በዚህ range ነው፣ 192.168.1.2፣ 1.3፣ 1 dot ምናምን እያልኩ። ስለዚህ PC 0 click አድርገዋለሁ። ከዛ desktop ላይ ሄዳለሁ። ከዛ IP configuration statically IP ሰጠዋለሁ። ምን ልበለው? 192.168.1.3 ከፈለኩ 1.10 የፈለኩትን ማለት እችላለሁ። Let's say 1.1 ተይዟል already። ስለዚህ 1.2 ልበለው። Order ለመሄድ subnet mask ኡ ይኸውና 255.255.255.0 class C ስለሆነ እና ምን ሰጠዋለሁ? በተጨማሪ default gateway ሰጠዋለሁ። ለ PC 0 መውጫው ማን ነው? ቅድሟ gateway ማናት? 192 የ router ኡ interface በግራ በኩል ያለው ስንት ነው? IP ው 192.168.1.1 አይደል እንዴ? አሁን ደግሞ PC 1 ላይ እመጣለሁ። PC 1 መጥቼ IP ሰጠዋለሁ። PC 1 click አደርጋለሁ። ከዛ desktop፣ ከዛ IP configuration ስንት ልስጠው? IP እስቲ ንገሩኝ። ስንት ልስጠው? 192.168.2.0 ነው ኔትወርኩ። 2.1 ደግሞ ተይዟል ለ gateway። ስለዚህ 2.2 ልበለው። Subnet mask ኡ ይኸውና gateway ስንት ነው? Gateway መውጫው ለ PC 1 መውጫው ስንት ነው? መውጫው ይኸውና ይቸርልች 2.1 ናት መውጫው በቀኝ በኩል ያለው። ስለዚህ 192.168.2.1። አሁን ጨረስን ማለት ነው። ከፈለጋችሁ ሌላ PC ጨምራችሁ እዚህ ጋር እንትን ማለት ትችላላችሁ ማለት ነው። ስለዚህ አሁን PC 0 እና PC 1 communicate ማድረግ ይችላሉ ማለት ነው። ለምሳሌ ላሳያችሁ። አሁን የ PC 1 ስንት ነው IP ው? የ PC 1 ስንት ነው? PC 1 ስንት ነው IP ው? እንደምታዩት 192.168.2.2 ይላል። By the way IP ማወቅ ከፈለጋችሁ የ PC 1ን click አድርጉት። ከዛ በኋላ command prompt የሚል አለ። እዛ ላይ ገብታችሁ አንድ command አለች IP config የምትባል ጻፉ። ከዛ እንደምታዩት ማየት ትችላላችሁ። ይኸው IP version 4 address 192.168.2.2 የማን ነው ይሄ? የ PC 1 address ኡ ስንት ነው? 192.168.2.2። ስለዚህ አሁን communication ወይም connection መኖሩ እንዴት ነው check ማድረግ? PC 0 ላይ መጥቼ ping request እልካለሁ። Ping request PC 0 click አደርገዋለሁ። ከዛ command prompt፣ ከዛ ping ወደ ማን ተጓዝ? ወደ PC 1 IP 192.168.2.2። Connection ካለ አራት reply ያገኛለሁ። አሁን enter ልጫን ነው። እንደምታዩት reply አግኝቻለሁ ማለት ነው። Of course የመጀመሪያው request timeout ያለው ARP የሚባል ነገር አለ። ግን አንድም ከሆነ ከአራቱ ቢያንስ አንድ reply ካገኛችሁ connection አለ ማለት ነው። ለምሳሌ ድጋሚ ping ብልክ አራቱም እንትን ነው የማገኘው። Ping 192.168.2.2። አሁን አራት reply ነው የማገኘው እንደምታዩት ማለት ነው። ያውላችሁ ይኸው አራት reply አግኝቻለሁ። Connection አለ ማለት ነው። አንዳንዴ እዚህ ጋር ያጋጥማል። መጀመሪያ for the first time ping ስትልኩ request timeout ይላል መጀመሪያ ላይ because ARP broadcast የሚባል ነገር አለ። MAC address ኡን እየፈለግን ስለሚለው ግን እዚህ ጋር እንደምታዩት reply ስላገኘን connection establish አድርገናል ማለት ነው። ስለዚህ ይሄ የመጀመሪያው way ነው። አሁን በቀጥታ ወደ ሁለተኛው step እንሂድ፣ ወይም ሁለተኛው አማራጭ። ስለዚህ ሁለተኛው አማራጭ የ router interface configure የምናደርግበት ምንድን ነው? By using CLI, which is command line interface። Command እየጻፍን ነው እዚህ ጋር የ router ኡ interface configure የምናደርገው። አሁን እንደምታዩት የቅድሙን router የመጀመሪያውን delete አድርጌ አዲስ router ጨምሬያለሁ። ስለዚህ እንደምታዩት interface ኡ ልክ መጀመሪያ ስንጀምር እንደነበረው ነው፣ ቀይ በርቷል። ማለትም configure አልተደረገም ማለት ነው። ስለዚህ አሁን ይሄን የ router interface ሁለቱንም configure እናደርጋለን። ግን የምናደርገው እንደ ቅድሙ ሳይሆን አሁን በአዲስ መንገድ ነው። ስለዚህ እንዴት እናደርጋለን? Router ኡን click አድርጉት። ከዛ በኋላ እዚህ ጋር እንደምታዩት CLI የሚል አለ። CLI የሚለውን click ታደርጋላችሁ። ከዛ በኋላ እንደምታዩት አሁን ምን ላይ ያለ ነው? Router greater than የሚል ነገር አለ። ይህም ማለት ነው user executive mode። ስለዚህ ወደ privilege mode ለመሄድ enable ብላችሁ ጽፋላችሁ። Enable, enable, enable። ልክ enter ስጫን ተመልከቱ፣ ምልክቱ ተቀይሯል። Which is router መሰላል። ይሄ ማለት privilege mode ነው። ስለዚህ ወደ global configuration mode ለመሄድ conf t ብላችሁ ጻፉ። Conf space t ወይም ደግሞ configure terminal, which is configure terminal ብላችሁ ጻፉ። ከዛ enter ስትነኩ እንደምታዩት ምን ሆነ? አሁን ምልክቱ config hash ሆነ፣ which is config መሰላል። ይሄ ምንድን ነው? Global configuration mode። ሶስተኛው mode ይሄ ነው። ወደ አራተኛው mode ለመሄድ interface mode, which is interface ብላችሁ ጻፉ። Then fast ethernet ምን አሁን ትነግሩኛላችሁ። አንድ እዚህ ጋር ልምጣ። ይሄ network which is 192 168 1.0 ከ router one ጋር connect የሆነ በየትኛው በኩል ነው? በዚች በኩል ነው፣ which is gig 000። ስለዚህ እዚህ ጋር እመለሳለሁ router ኡ ጋር። ምን ማድረግ አለብኝ? Fast ethernet ሳይሆን ማለት ያለብኝ ይችላል አጥፋት። Interface ምን gigabit ethernet 0/0/0 ነው ያልኩት። እስቲ አንዴ ልመለስ። እቺ ማለት ነው በግራ በኩል ያለችው gig 000። አዎ እንደምታዩት ሶስት ዜሮች አሉ። Gig 000። ስለዚህ እሱን እናስገባለን ማለት ነው። ስለዚህ ምንድን ያልኩት? Interface gigabit ethernet 000። ከዛ በኋላ enter ይጫናል። Enter ሲጫን እንደምታዩት አሁን ምልክቱ ምን ሆነ? Config if ሆነ፣ which is interface configuration mode። ከዛ እዚህ ላይ IP እሰጣለሁ። IP address ብዬ እጽፋለሁ። IP address ከዛ 192 የ gateway address 192.168.1.1፣ subnet mask ቅድም እንደሰራ ነው የለም እዛ 255.255.255.0፣ because class C ነዋ። Enter እጫናለሁ። አሁን IP address ሰጥቻለሁ ማለት ነው። ከዛ by default እንደምታዩት ቀይ ነው፣ አሁን አረንጓዴ አልበራም ይሄ interface። ለምን? ቅድም ካስታወሳችሁ port status የሚል አልነበር? ስለዚህ by default እንትናቸው የ router interface off ስለሆነ እሱን እናበራዋለን። እንዴት ነው የምንለው? No shutdown ብለን እንጽፋለን። No shutdown enter ስንጫን እንደምታዩት አረንጓዴ ሆነ፣ በግራ በኩል ያለው ማለት ነው። Okay፣ ስለዚህ አሁን በግራ በኩል ያለውን ይህንን configure አድርገናል ማለት ነው። አሁን ወደ ቀኝ እንሄዳለን። ስለዚህ አሁን መልሼ router ኡን click አደርገዋለሁ። ከዛ አሁን ያለነው ምን ላይ ነው? Config if, which is interface configuration mode። ወደኋላ ለመሄድ exit ብዬ እጽፋለሁ። አሁን ያለሁት global configuration mode፣ እዚህ mode ላይ ሆናችሁ ነው interface assign የምታደርጉት። ስለዚህ interface ብላችሁ ጽፋላችሁ። Then fast ethernet ከሆነ fast ethernet፣ እኔ ግን የተጠቀምኩት gigabit ስለሆነ interface ብዬ gigabit ethernet። ከዛ በኋላ ስንት ነው እስቲ ልይ። ይሄ ኔትወርክ 192 168 2.0 ከ router ኡ ጋር connect ነው በዚህ በኩል which is gig፣ gig ማለት gigabit ethernet ነው። Gig 001። ስለዚህ ከዛ በዚህ ጋር መጥቼ interface gigabit ethernet 0/0/1 click ሳደርግ እንደምታዩት ወደ መጦች ወደ interface configuration mode። እዚህ ላይ IP address ሰጣለሁ። IP address 192.168 ስንት ልስጠው ንገሩኝ። 2.1 አይደል እንዴ? የቀኝ በኩል ያለው gateway interface ስንት ነው address ኡ? 192 168 dot 1, sorry, 2.1፣ subnet mask of 255፣ የ class C subnet mask 255.255.0። Then አሁን እንደምታዩት ምንም ቀይ ነው፣ ግን አረንጓዴ እንዲበራ ከፈለግን no shutdown ብለን እንጽፋለን። Activate እንዲሆን no shutdown enter ስነካ እንደምታዩት አሁን ጨርሰናል። ያው በዚህ በኩል አረንጓዴ በርቷል፣ በዚህም አረንጓዴ። ስለዚህ ሁለቱንም የ router interface configure አድርገናል። አሁን communication መፍጠር እንችላለን ከ PC 0 ወደ PC 1 ማለት ነው። ስለዚህ ሁለት አማራጭ አላችሁ። እንደዚህ አድርጋችሁ configure ማድረግ ትችላላችሁ የ router interface ን ማለት ነው።